ሰላም ውድ የጤና ቱብ ቤተሰቦች፣ እንደምን አላችሁ? እኔ ፈጣሪ የተመሰገነ ይሁን ፍጹም ሰላም ነኝ። የዛሬ ርዕሳችን ለየት ይላል፣ እጅግም አስፈላጊ ነው። የህፃናት መመረዝ ይሆናል። የህፃናት መመረዝ ምንድን ነው? እንዴት መከላከል እንችላለን? ከተመረዙስ ምን ምን ማድረግ እንችላለን? የሚለውን አጠር አጠር አድርገን እናያለን። አብረን ቆዩ። ህፃናት ለመመረዝ ተጋላጭ ናቸው። ምክንያቱ ልጆች አካባቢያቸውን ለመረዳት ሁሌ ከፍተኛ ጉጉት ስላላቸው ነው። ነገሮችን ለመረዳት የሚጠቀሙበት አንዱ መንገድ ደግሞ ነገሮችን ከፍቶ ማየት፣ ከዛም ወደ አፋቸው ማስገባትና መቅመስ ነው። ይህ ሁሉ ሲሆን ግን የሚቀምሱት ነገር ስለሚያደርስባቸው ጉዳት በደንብ መመዛዘን አይችሉም። በ2011 ዓ.ም. በባህር ዳር በሚገኘው ፈለገ ሕይወት ሪፈራል ሆስፒታል ላይ በተሰራው ጥናት እንደሚያሳየው በ4 ዓመት ውስጥ 145 ህፃናት በመመረዝ ምክንያት በሆስፒታሉ አልጋ ይዘው የታከሙ ሲሆን ከነዚህ ውስጥም የስድስቱ ህፃናት ህይወት አልፏል። ህፃናቱ የተመረዙት ደግሞ ቤት ውስጥ ያለ አግባብ በተቀመጡ የተለያዩ የጸረ አረምና የአይጥ መግደያ ኬሚካሎች፣ አልኮል መጠጦች፣ መድኃኒቶች፣ የማጽጃ ፈሳሽ ኬሚካሎች፣ የመዋቢያ ፈሳሾች፣ ቤንዚን፣ ነዳጅ እና የከሰል ጭስ ነበር። በህፃናት የሚከሰተው መመረዝ በአብዛኛው በአጋጣሚ ወይም accidental ሲሆን ሙሉ በሙሉ መከላከል የሚቻል መሆኑ ደግሞ ሁኔታውን አሳዛኝ ያደርገዋል። በአገር አቀፍ ደረጃ የተሰራ ጥናት ባይኖርም በቁጥር ብዙ የሆኑ ህፃናት በመመረዝ ምክንያት ህይወታቸው እንደሚያልፍ ከዚህ ትንሽ ጥናት ግንዛቤ መውሰድ ይቻላል። በዚህ ጽሁፍ መመረዝን እንዴት መከላከል እንዳለብንና መመረዝ ከተከሰተ በኋላ ደግሞ የመጀመሪያ እርዳታዎቹ ምን ምንድን ናቸው የሚለው ቀርቧል። በዚህ ፕሮግራማችን ላይ መመረዝ እንዴት መከላከል እንዳለብንና ከተከሰተ ደግሞ እንዴት መከላከል ወይም የመጀመሪያ እርዳታዎቹ ምን ምንድን ናቸው የሚለውን አጠር አጠር አድርጌ በዝርዝር አቅርቤላችኋለሁ። የመመረዝ መከላከያ መንገዶች፣ ልጆቹን ሊመርዙ የሚችሉ ነገሮች ልጆች በማይደርሱበት ከፍ ያለ ቦታ ላይ ማስቀመጥ፣ መድኃኒቶችንና ቫይታሚኖችን ቆልፈው ማስቀመጥ፣ መድኃኒቶችን ከረሜላ በማለት፣ ሽሮፖችን ደግሞ ጁስ በማለት ወይም በሌላ አጓጊ ቃል በፍጹም አለመጥራት፣ ምግቦችንና የእቃ ማጽጃ ኬሚካሎችን አንድ ላይ አለማስቀመጥ፣ የታሸጉ የምግብ ወይም የመጠጥ ማስቀመጫ እቃዎችን ሌላ ጎጂ ኬሚካሎች ለማስቀመጥ አለመጠቀም፣ አላስፈላጊ መድኃኒቶችንና ሌሎች ጎጂ ኬሚካሎችን ማስወገድ፣ መድኃኒቶችን ለልጆች ሲሰጡ አይነቱንና መጠኑን ሁሌም ማረጋገጥ፣ ልጆች የማያውቁትን ማንኛውም ነገር ወደ አፋቸው እንዳይወስዱ ሁሌም በተደጋጋሚ መምከር፣ የአይጥ መርዝን በፍጹም በፍጹም መሬት ላይ አለማስቀመጥ፣ ቤት በሚያጸዱበት ወቅት ማጽጃ ፈሳሾችን ክፍት አለማድረግ፣ ለጥንቃቄ የድንገተኛ ወይም የአምቡላንስ ስልክ ቁጥርን መዝግቦ መያዝ አስፈላጊ ነገሮች ናቸው። ከነዚህ ሁሉ ጥንቃቄዎች አልፎ መመረዝ ከተፈጠረ በአፋጣኝ ወደ ድንገተኛ ሕክምና ቦታ መውሰድ አስፈላጊ ነው። ልጆ ድንገተኛ ሕክምና እስኪያገኝ ድረስ የሚከተሉትን ያድርጉ። በአፍ የተወሰደ መርዝ ልጁ አፍ ውስጥ ሳይውጠው የቀረ ካለ ማውጣት፣ ቆዳ ላይ የተደፉ መርዞች ካሉ ልብሱን ማውለቅ፣ ቆዳውንም ብዛት ባለው ውሃ ማጠብ፣ አይን ላይ ግፊት በሌለው መልኩ አይኑ ላይ ንጹህ ውሃ ማፍሰስ፣ በትንፋሽ የገባ መርዝ ለምሳሌ የከሰል ጭስ ንጹህ አየር ወዳለበት ማውጣት፣ ልጁ እያስታወከው ከሆነ ወደ ጎን ማስተኛት፣ ወደ ግራ ጎን ማስተኛት፣ የወሰደውን መርዝ ወይም ኬሚካል ማስቀመጫ እቃና ሌሎች መረጃ የሚሰጡ ነገሮች ወደ ሕክምና ቦታ አብሮ መውሰድ ይኖርቦታል። እንግዲህ ይህ አስከፊ ችግር መከላከል እየቻልን ብዙ ህፃናትን እያጣን ስላለ ሁሉም ቤተሰቦች ትልቅ ጥንቃቄ ማድረግ እንዳለብን አሳስባለሁ። ቻናላችን like፣ subscribe አድርጉልን። እናመሰግናለን። ቸር እንሰንብት።